የኢትዮጵያ የመንግስት ሰራተኞች ደሞዝ ከ2018 ዓ.ም ጀምሮ ዝቅተኛው 6000 ብር እንዲሁም ከፍተኛው 39,000 ብር እንደሚደረግ የፌዴራል ሲቪል ሰርቪስ ኮሚሽን በትላንትናው ዕለት አስታውቋል። ኮሚሽኑ መንግስት የዜጎችን የኑሮ ሁኔታ ለማሻሻል የሀገር አቅም የሚፈቅደውን እርምጃ እየወሰደ ነው ሲልም ገልጿል። መንግስት ከእያንዳንዱ የኢትዮጵያ ብልጽግና ምዕራፍ ሁሉም ዜጋ ተጠቃሚ መሆን አለበት ብሎ ያምናልም ብሏል። በ2017 በጀት ዓመት 91 ቢሊዮን ብር ወጪ በማድረግ የመንግስት ሰራተኞች ደሞዝ እንዲሻሻል መደረጉንና በገቢ ግብር አዋጅ ላይ የተደረገውን ማሻሻያ ያስታወሰው ኮሚሽኑ፣ ያለፈው የበጀት ዓመት እንደ ሀገር ወደ ተሟላ የማክሮ ኢኮኖሚ ሪፎርም የገባንበትና በመንግስት ወጪ ላይ ከፍተኛ ጫና የነበረበት ዓመት ቢሆንም መንግስት ባለው ቁርጠኛ ሰው ተኮር አቋም የዝቅተኛ ተከፋይ ሰራተኛውን ደሞዝ ትርጉም ባለው ሁኔታ አሻሽሏል ብሏል። ከአዲሱ ዓመት ጀምሮ ተግባራዊ በሚሆነው የደሞዝ ማሻሻያ መሰረት ዝቅተኛው የመንግስት ሰራተኛ ደሞዝ ከብር 4760 ወደ ብር 6000 የሚጨምር ሲሆን፣ ከፍተኛው የመንግስት ሰራተኛ ደሞዝም ከብር 21492 ወደ ብር 39,000 እንዲያድግ ይደረጋል ነው የተባለው። የዲግሪ ተመራቂ መነሻ ደሞዝ ከብር 6940 ወደ ብር 11,500 ይሻሻላል የተባለ ሲሆን፣ ከሲቪል ሰርቪስ ውጪ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞች ደሞዝም ማሻሻያ እንደሚደረግበት ተገልጿል። ጭማሪው ይደረጋል ከተባለ ጀምሮ በርካቶች አስተያየቶቻቸውን በተለያዩ የማህበራዊ ትስስር ገጾች ያጋሩ ሲሆን፣ የኢኮኖሚ ባለሙያዎችም ሀሳቦቻቸውን ሲያጋሩ ውለዋል። ከነዚህም መካከል አንዱ የሆኑት የኢኮኖሚ ባለሙያው አቶ ሙሼ ሰሙ ከረጅም ውጣ ውረድ፣ ውትወታ፣ ማህበራዊና ህዝባዊ ንቅናቄ በኋላ የመንግስት ሰራተኛ ደሞዝ በአንጻራዊነት መሻሻሉ ተስፋ ሰጪና በዜናነት መዘገብ ያለበት ጠቃሚ ውሳኔ ሆኖ አግኝቼዋለሁ ብለው፣ ሌሎች ተከታታይነት ያላቸው በተለይም ገበያውን ስርዓት የሚያስይዙና ይህንኑ ተከትሎ የሚከሰቱ ሰው ሰራሽ የዋጋ ንረት ዝንባሌዎችን ለማረጋጋት የሚያስችሉ እርምጃዎች ከተወሰዱ የመንግስት ሰራተኛው ዛሬ በአንጻራዊነት ሊያገኝ የሚችለውን መለስተኛ እፎይታ ቀጣይነት ያለው ሊያደርገው እንደሚችል ተስፋ አለኝ በማለት በማህበራዊ ትስስር ገጻቸው አስፍረዋል። የጭማሪውን ፋይዳ ለመረዳት ቁጥራዊ ስሌት በመስራት ለማብራራት ጥረት ያደረጉት አቶ ሙሼ፣ ቋሚ ደሞዝተኛው ገንዘቡ ኪሱ ከመግባቱ በፊት በገቢ ግብር ምክንያት ዝቅተኛው ተከፋይ 15%፣ ከፍተኛው ደግሞ 35% እንደሚቆረጥበት በመጥቀስ፣ የጡረታ 7%፣ በእያንዳንዱ ምርትና አገልግሎት ላይ የተጣለው 15% ቫት፣ እንደ የንብረት turnover፣ transaction እና ሌሎችም ቀጥተኛና ቀጥተኛ ያልሆኑ የግብር አይነቶች ሲቆረጡ ግን የደሞዝ ጭማሪው ኢምንት ሊሆን እንደሚችልም አስረድተዋል። ጭማሪው አይጠቅምም ማለት በእግሩ ተጓጉዞ በቀን አንዴ ቀምሶ ከሚያተርፋት ደሞዙ ላይ በየዕለቱ ለልጆቹ ደረቅ ዳቦ የማቅረብ ግዴታ የተጣለበትን ቋሚ ደሞዝተኛ ፈተናና መከራ በቅጡና በልኩ አለመረዳት ይሆናል ሲሉም አክለዋል። ሪፖርተር ያነጋገራቸው የኢኮኖሚ ባለሙያው ዶክተር ቆስጠንጢኖስ በርሀ ተስፋ መንግስት ጭማሪውን ተከትለው የሚፈጠሩ ህገወጥነቶችን መቆጣጠር ከቻለ ጭማሪው የሰራተኛውን ኑሮ ሊቀይር እንደሚችል ተናግረዋል። ነገር ግን ኢትዮጵያ የማክሮ ኢኮኖሚ ፖሊሲ ማሻሻያውን ተግባራዊ ማድረጓን ተከትሎ የኢኮኖሚ ሽግግር ጊዜ ላይ እንደሆነች የገለጹት ዶክተር ቆስጠንጢኖስ እንደ ዋጋ ግሽበት የመሳሰሉ ቀውሶች የሚጠበቁ እንደሆኑ ገልጸው ለሰራተኛው የደሞዝ ጭማሪ መደረጉ ጠቀሜታ እንዳለው ጠቁመዋል።
የኢኮኖሚ ሽግግር ዘመን ነው ማለት እንችላለን። ምክንያቱም ወደዚህ ሽግግር እስክንሄድ ድረስ ግን ብዙ ቀውሶች ይፈጠራሉ። ምክንያቱም ያሉትን የመንግስት ሰራተኞች ጠብቆ ደሞዝ መክፈል ይኖርበታል። የኑሮ ውድነት ደግሞ እንደዚህ በሚያጋጥምበት ጊዜ በተለያዩ ጊዜ ደሞዞች መጨመር ይኖርበታል። ይሄ የሽግግር ጊዜ ነው ብዬ የማስበው መንግስት አሁን በቅርቡ 90 ቢሊዮን ብር አውጥቶ ደሞዝ ጨምሮ ነበር። አሁን ደግሞ እንደገና ዛሬ ጨምሯል። ስለዚህ ይሄ cost of living index የሚባል እሱን እየተከተለ በየጊዜው ጭማሪ ማድረጉ ሰየው የሚባል ነገር ጥሩ ነገር ነው። ጅማሮ ጥሩ ነው። ለረጅም ጊዜ የመንግስት ሰራተኛ ደሞዝ አልተንቀሳቀስም ከነበረበት ቦታ። ስለዚህ ወደፊትም ይሄ እየጨመረ ይሄዳል የሚል ግምት አለኝ። አሁን የተደረገው ጭማሪ በቂ ነው ወይ ለሰራተኞቹ የሚለው እሱ ብዙ አጠያያቂ ነገር አለው። ምክንያቱም የዋጋ ግሽበቱ ራሱ መንግስት የሚያወጣው ከ30% አሁን ወደ 14% ወረደ ነው የሚለው። 14% ራሱ በጣም ከፍተኛ የዋጋ ግሽበት ነው። በዓለም ደረጃ ከ2 እና 3% በላይ የዋጋ ግሽበት ለኢኮኖሚውም ለሕዝቡም በጣም አስቸጋሪ ነው የሚሆነው።
ስለዚህ ዋጋ ግሽበቱን ደግሞ እንደዚሁ ከ10 በታች ለማውረድ መንግስት ጥረት እያደረገ ነው ያለው። ከዚህ ሌላ ግን እንደዚህ አይነት የኑሮ ውድነቶች የሚፈጠሩት በተለያዩ ምክንያቶች ናቸው። አንዱ የብር ምንዛሪ መዋዠቅ ነው። ይሄ ከውጭ የምናመጣቸው በተለይ ህዝቦች የሚፈልጓቸው እንደ ስኳር፣ ምግብ፣ ዘይት የመሳሰሉ ነገሮች፣ አልባሳት ዋጋቸው በከፍተኛ ደረጃ በእጥፍ ነው የሚጨምረው በአንድ ጊዜ። መንግስት በዚህ በ economic liberalization ብዙ ነገሮች እየተሰሩ ነው ያሉት። አሁን የማክሮ ኢኮኖሚ ፖሊሲዎች ብዙ ተቀይረዋል። አሁን የመዋዕለ ንዋይ ፖሊሲ ገንዘቡን እንዲንሳፈፍ ተደርገዋል ከውጭ ምንዛሪ ጋር። ወለዶች እንደዚሁ በገበያ እንዲንሳፈፉ ተደርገዋል። ሌሎችም ተቋማት ተቋቁሟል። አሁን ከ50 ዓመት በኋላ የካፒታል ገበያ ተቋቁሟል። እንደገና ኢትዮጵያ ውስጥ የኢንቨስትመንት ባንኮች እየተቋቋሙ ነው ያሉት እና የውጭ ኩባንያዎች ደግሞ ኢትዮጵያ ውስጥ በንግድ ስርዓቱ እንዲሰማሩ እየተፈቀደ ነው ያለው። ግንኙነት አለው እንጂ ማክሮ ኢኮኖሚውን እኮ የሚያስተዳድረው መንግስት ነው። ስለዚህ የመንግስት ሰራተኞች እዛ ውስጥ ከፍተኛ ተሳትፎ የማያደርጉ ከሆነ macro economic ፕሮግራሙ የማይሰራበት ሁኔታ ሊደርስ ይችላል። የመንግስት ሰራተኞች እኮ በአዎንታዊ ስራ ለመስራትና ያላቸውን ጉልበትና እውቀት ተጠቅመው ይህን የ macro economic ፖሊሲ ለማስፈጸም የሚያደርጉት ጥረት እነሱ ራሳቸው ጤነኛ ኑሮ ሲኖሩ ነው።
የአእምሮ ኢንተርፕረነርሺፕ አገልግሎት ማስፋፊያ አክሲዮን ማህበር ዋና ስራ አስኪያጅና የኢኮኖሚ ባለሙያው ዶክተር ወረታው በዛብህ በበኩላቸው የደሞዝ ጭማሪው በሰራተኛው ኑሮ ላይ ለውጥ ያመጣል የሚል እምነት እንደሌላቸው ተናግረዋል። የሰራተኛውን ኑሮ መቀየር የሚቻለው መሰረታዊ አቅርቦቶችን በማሳደግ እንደሆነ የገለጹት ባለሙያው ጭማሪው ብር እንደማተም የሚቆጠር ነው ሲሉም ተከታዩን ማብራሪያ ሰጥተዋል።
አላስብም። የሚቀይረው የአቅርቦቱን ክፍል ማሳደግ ነው። የምግቡን፣ የልብሱን፣ የቤቱን፣ የመድኃኒቱን፣ የመማሪያውን፣ የመጓጓዣውን፣ ሌሎችንም አቅርቦቶች ኢንቨስተሮችን አብዝቶ የሀገር ውስጥንም የዓለም አቀፍ ኢንቨስተሮችንም አብዝቶ ምርቱን በብዛት ማቅረብ፣ መኖሪያ ቤቱን በብዛት፣ ምግቡን፣ ልብሱን፣ ሕክምናውን፣ መማሪያውን በብዛት ማቅረብ እንጂ አሁን ብር እንደማተም ነው የምቆጥረው። አንዴ የቀድሞዋ ሶቪየት ህብረት ስማር በፕሪስትሮይካ ጊዜ ኑሮ በጣም ተወደደ። 100 ሩብል እናገኝ የነበርን ተማሪዎች 1000 ሩብል ተሰጠን። በ100 ሩብል የምንኖራትን በ1000 ሩብል መኖር አልቻልንም። ያኔ ምርቱ በሌለበት ሀገሮች ብትንትን ባሉበት እነዚህ 15ቱ የሶቪየት ግዛቶች የምርቱ ግንኙነት በተበጣጠሰበት ጊዜ ምንም ይሁን ምን ብሩ ብዛቱ ኖሮት የሚገዛው ነገር ትንሽ ነው። አሁንም ይቺ ምናልባት ለአስቸኳይ ጊዜ እያንዳንዱ morally ሊሰማው ለሚችል ነገር ካልሆነ በስተቀር ከመንግስት በኩል በአብዛኛው ምርታማነትን የማሳደግ፣ ሰላምን የማስፈን፣ የምርቱን አቅርቦት ዳር እስከ ዳር ሰላማዊ በሆነ እንቅስቃሴ ማረጋገጥ፣ የህግን የበላይነት ማረጋገጥ፣ አምራቹ ስራ እንዳይተው ማድረግ፣ ገበሬው በብዛት እንዲያመርት በትራክተር ማገዝ፣ በኮምባይነር ማገዝ፣ በማዳበሪያውን እዚቹ ሀገር እንዲመረት የተጀመረውን ጥረት ማጠናከር። ከመንግስት በኩል ብዙ ጥያቄዎች ብሩ እንዲጨመር ነው የሚፈልጉት። ከጠያቂዎቹ በኩልን አሁን ያለውን ግሽበት የሚቋቋም ደረጃ ላይ አንደርስም። የቱንም ያክል እጥፍ ቢሰጠን እኛም የመፍትሄ አካሎች ነው መሆን ያለብን። እኔስ ምን ልስራ? በሙያዬ ምን ተጨማሪ ነገር ልስራበት? በሙያዬ ምን ህልም ይኖረኝ? ሙያዬን የበለጠ የምሸጠው በምን መንገድ ነው ብለን እኛ ራሳችን የመፍትሄ አካሎች ካልሆን መንግስት የፈለገ ብር እያመረተ ቢሰጠን የሚቀየርልን ህይወት የሚኖር አይመስለኝም።
ከሰራተኞች ደሞዝ ጭማሪ ጎን ለጎን በተደጋጋሚ ሲነሳ የሚሰማው የስራ ግብር ምጣኔ ይቀነስ የሚለውን ጥያቄ መነሻ በማድረግ አሁን ባለው ሀገራዊ የኢኮኖሚ ሁኔታ ለሰራተኞች የደሞዝ ጭማሪ ወይንስ የግብር ምጣኔን መቀነስ ነው የሚያዋጣው በሚል ከሪፖርተር ለቀረበላቸው ጥያቄም ምንም ያህል ጭማሪ ቢደረግ የግብር ምጣኔውም እየጨመረ ነው የሚሄደው በማለት ምልከታቸውን እንደሚከተለው አጋርተዋል።
ትክክለኛ ነው። መንግስት ያለ ገንዘብ እንደ መንግስት ለመቀጠል የሚቸገርባቸው ብዙ ነገሮች አሉ። ገቢ ማግኘት አለበት። ይህ የጋራ ጥያቄያችን ነው። የጋራ የልማት፣ የጋራ የደህንነት፣ የጋራ የጤና፣ የትምህርት፣ የመንገድ ስራ ነው። መንግስት ገቢ ማግኘት አለበት። ዞሮ ዞሮ ግን ሰጥቶ መልሶ ከወሰደው ምንም balance ኡ ወደ ዜሮ ነው የሚቀየረው። አሁንም ግብሩ አሁንም ከአቅርቦቱ ቀጥሎ ዋናው መፍትሄ አቅርቦቱ ነው። ትክክለኛው መፍትሄ ሁላችንም ወደ ስራ ገብተን የእያንዳንዳችን ህይወት መቀየር የእኛ ኃላፊነት ነው ብለን ስናስብ የሚመጣ እንጂ እኛም መፍጠር አለብን።
ስንፈልግ ማደር አለብን። መተኛት የለብንም። ተኝተን ለችግር መዳረግ የለብንም። እንዲያም ሆኖ ግን አሁን ግብሩ ብቻ አይደለም፣ የትኛውም የመንግስት service አገልግሎት ክፍያ ጨምሯል። ነጋዴውም ጨምሯል፣ መንግስትም ጨምሯል። በየሄድንበት የምንስተናገደው ምናልባት አንበሳ አውቶቡስ ብቻ ሊሆን ይችላል ያልጨመረው፣ በ10 ብር የሚወስደን ዛሬ። ሌሎች አገልግሎቶች ሁሉም ቦታ ጨምረዋል። ስለዚህ ይህንን ግሽበት ግዴታ ነው መጨመራቸው ደግሞ ግዴታ ነው። ያን አገልግሎት ተመጣጣኝ ባልሆነ ዋጋ ቢሸጡት ለሰራተኞቻቸው በቂ ደሞዝ መፍጠር አይችሉም። ለአገልግሎታቸው በቂ ገንዘብ ማስገኘት አይችሉም። እና በፍጹም በዚህ መንገድ የሚቃለል የኑሮ ውድነት የለም። ወደ ምርት፣ ወደ መፍትሄ መንግስትም ህዝብም እያንዳንዳችን በተለይ ባለሙያዎች በፍጹም በደሞዝ የሚቀየር ህይወት አለ ብለን የቱንም ያክል ቢጨመርልን የሚያረጋጋ ነገር አሁን ባለው ግሽበት አይፈጠርም። እና አንደኛ በተጨመረው ቁጥር ግብሩም በተጨመረው መጠን ይወስደዋል። የተወሰነ ነው የምደርሰው። ምናልባት እኔ መጠነኛ ደሞዝ አለኝ፣ ዘንድሮ ምን ያክል ዳነልኝ ብል ከግብሩ መሻሻል የዳነችልኝ 500 ብር ብቻ ናት። 500 ብር ድናልኛለች የግብር መክፈል ማለት ነው። እንግዲህ እቺ በ12 ወር ባባዛት በአመት 6,000 ብር ድኛለሁ ማለት ነው። 6,000 ብር እኮ በግ እገዛለበታለሁ፣ በዓል አከብርበታለሁ፣ ምን አደርግበታለሁ? ያለው ግሽበት artificial ነው። በጣም ያልተረጋጋው ፖለቲካ የፈጠረው artificial ግሽበት ሁሉ አለ። ከውጭ ምንዛሬው ጋር የተያያዘ ግሽበት አለ። እነዚህን የማረጋጋት፣ አቅርቦቱን የማሻሻል፣ ሰላሙን የማረጋገጥ፣ ህጋዊነትን የበላይ ማድረግ፣ በሀገሪቱ ዳር እስከ ዳር ህዝቧ በፍቅር በአንድነት የተመቸ ቦታ ሄዶ invest እንዲያደርግ፣ እንዲጎበኝ፣ እንዲሰራ፣ በሀገሪቱ ሰላም መረጋገጥ የውጭ ቱሪስቶች ፍሰት እንዲጨምርልን፣ ኢንቨስተሮች እንዲጨምሩ፣ የሀገር ውስጡም investor በፈለገው አካባቢ የፈለገውን ያክል እንዲሰራ የብድሩ አገልግሎት፣ የእገዛው፣ የጥበቃው፣ የደህንነቱ ስራ በከፍተኛ ደረጃ ይጠበቅብናል።
ማሻሻያው በአነስተኛ ደሞዝ እየሰሩ ያሉ ተቀጣሪዎችን የኑሮ ጫና ለማቃለል አይነተኛ ሚና ይኖረዋል ያሉት የደሞዝ ጭማሪ እንዲደረግ እንዲሁም የስራ ግብር እንዲቀነስ ሲወተውቱ የቆዩት የሰራተኛ ማህበራት ኮንፌዴሬሽን ፕሬዝደንት አቶ ካሳሁን ፎሎ በበኩላቸው መንግስት የሰራተኞችን ደሞዝ በማሻሻል ያሳየውን ቁርጠኝነት የግል ድርጅቶችም ሊከተሉት እንደሚገባ አስገንዝበዋል። ባለፉት በርካታ አስርት ዓመታት እንደታየው የመንግስት ሰራተኞች የደሞዝ ጭማሪን ተከትሎ የመሰረታዊ ፍጆታዎች ዋጋ የሚያሻቅብ ሲሆን፣ ይህንንም ተከትሎ የንግድና ቀጠናዊ ትስስር ሚኒስቴር ባወጣው መግለጫ የደሞዝ ማሻሻያው ከሀገሪቱ ጠቅላላ ሕዝብ ቁጥር ከ2% የማይበልጠውን የመንግስት ሰራተኛ የኑሮ ሁኔታ በማሻሻል መንግስት ለህብረተሰቡ የሚሰጠው አገልግሎት ይበልጥ ውጤታማ እንዲሆን ታስቦ የተደረገ መሆኑን ጠቅሷል። ከዚህ በፊት ካለው ልምድ ለመገንዘብ እንደሚቻለው አብዛኛው የንግዱ ማህበረሰብ ሕግና ስርዓትን ጠብቆ የሚሰራ መሆኑ የሚያስመሰግን ቢሆንም የተወሰኑ በአፍቅሮተ ነዋይ የታወሩ ነጋዴዎች ለሰራተኛው ኑሮ ማሻሻያ የሚደረገውን የደሞዝ ጭማሪ ምክንያት በማድረግ ያልተገባ ጥቅም ለማግኘት የሚንቀሳቀሱ እንዳሉም ገልጿል። በአዋጅ ቁጥር 980/2008 እና 813/2006 እንዲሁም በወንጀል ሕግ 1996 ተላልፎ ሕገወጥ የንግድ እንቅስቃሴ በማድረግ በማንኛውም የንግድ ዕቃና አገልግሎት ግብይት ላይ ምክንያታዊ ያልሆነ የዋጋ ጭማሪ የሚያደርጉ ወይንም ሰው ሰራሽ እጥረት ለመፍጠር ምርት የሚሰውሩና አላግባብ የሚያከማቹ ህገወጥ ነጋዴዎች ከድርጊታቸው እንዲቆጠቡ በትላንትናው ዕለት አስጠንቅቋል።
ሲንቄ ባንክ የሁሉንም ችግር የሚፈታ መፍትሄ ይዞላችሁ መጥቷል። የውቢ ዲጂታል ብድር አገልግሎት ከቴሌብር Super App መተግበሪያ ጋር በጋራ በመሆን የተመቻቸ የብድር አገልግሎት ሲሆን አዲስ ቢዝነስ ለመጀመርም ሆነ ያለንን ቢዝነስ ለማስፋት በተጨማሪም ዘመናዊ ስልክ ለሚፈልጉ በብድር መልክ ያዘጋጃል። እንዲሁም ለግለሰቦች ደሞዛቸውን በሲንቄ ባንክ ሲቀበሉ እስከ 1 ሚሊዮን ብር ድረስ ብድር ያመቻቻል።